ይህ application Play Store ይባላል። የሁላችንም ስልክ ላይ ተቀምጧል። ስንቶቻችንን app ከማውረድ ውጭ ሌላ ብዙ ጥቅሞች እንዳሉት የምናውቀው? በዛሬው ፕሮግራም Play Store ላይ ገብተን ማስተካከል ያሉብን ወደ አምስት የሚሆኑ ነገሮችን አሳያችኋለሁ። ቆይታችሁን ከኔ ጋር እንድታደርጉ በአክብሮት ጋብዛለሁ። አዳዲስ ከሆናችሁ ቻናሉን subscribe አድርጉ፣ ቪዲዮውን like እያደረጋችሁ ከኔ ጋር እንድትቆዩ በአክብሮት ጋብዛለሁ። በድጋሚ መልካም ቆይታ ይሁንላችሁ።
ስለ ስልኮች አጠቃቀም፣ ስለ AI ቴክኖሎጂ፣ ስለ ማህበራዊ ሚዲያ አጠቃቀም ማወቅ ይፈልጋሉ? ሁሉንም ትምህርቶች በአንድ ቦታ የምታገኙበት ቻናል ሻምበል አፕ ቲዩብ ነው። ሻምበል አፕ ቲዩብ አፕሊኬሽኖችን በቀላሉ ተማሩ።
እሺ፣ ተመልሰናል ተመልካቾች። እያንዳንዱን ነገሮች አሁን አሳያችኋለሁ ማለት ነው። Play Store እንግዲህ የሁላችንም ስልክ ላይ እንዳለ ይታወቃል። አብዛኞቻችን በሚባል ደረጃ app ኦችን ብቻ አውርደን ነው የምንወጣው። ሌላ በውስጡ ያሉትን ነገሮች አናስተካክልም ወይም አንጠቀምበትም። ታዲያ በዛሬው ፕሮግራም እነዚህን ማስተካከል ያሉብን ወሳኝ setting ኦችን አሳያችኋለሁ ማለት ነው። ስለዚህ አሁን ወደ Google Play Store እንሄዳለን ማለት ነው። መጀመሪያ ላይ ማስተካከል ያለብን ነገር ምንድን ነው? Family guide የሚባል አንድ ነገር አለው ማለት ነው። በተለይ ልጆች ያላችሁ አንዳንድ ጊዜ ታብሌቶቻቸው ላይ Play Store ይገኛል አይደል? ታብሌት ገዝታችሁ የምትሰጡ ለልጆች ትኖራላችሁ። ስለዚህ እነሱ እንዲጠነቀቁ ወይም ደግሞ ያልተገደቡ ለእነሱ የማይሆኑ app ኦችን ወይም ፊልሞችን download እንዳያደርጉ የሚያደርግ feature አለ። እሱን on ማድረግ ይኖርባችኋል ማለት ነው። በተለይ ልጆች ያላችሁ ማለት ነው። ይህን ማወቅ ይኖርባችኋል። የመጀመሪያው እሱ ነው። የት ነው የምናገኘው ታዲያ ካላችሁኝ ከላይ የ profile ምልክታችሁን ትነካላችሁ ማለት ነው። የ profile ምልክታችሁን ከነካችሁ በኋላ ወደ ታች scroll በማድረግ መጨረሻ ላይ settings የምትላለች፣ settings የምትለዋን አንድ ጊዜ ትነኳታላችሁ ማለት ነው። ከዛ ከተደረደሩት እንደምታዩት general፣ network performance እና መጨረሻ ላይ family የምትላለች፣ ይችኛዋን family የምትለዋን አንድ ጊዜ ትነኳታላችሁ ማለት ነው። Family ካላችሁ በኋላ እንደምታዩት parental control የምትላለች፣ parental control ሁና off የሆነች አለች አይደል? እሷን አንድ ጊዜ on ታደርጓታላችሁ። ያለውን instruction ምናምን እናንተ አንብቡት። ነገር ግን እዚህ ጋር parental control are off ነው የሚለው። እናንተ ግን ለልጆች ያላችሁ ምናምን ያልተገደቡ ለእነሱ የማይሆኑ app ኦችን፣ ፊልሞችን download እንዳያደርጉ ይገድባቸዋል ማለት ነው። የበለጠ ደግሞ እየገባችሁ አንብቡት instruction ኑን። ስለዚህ on አድርጉት ማለት ነው። On ስታደርጉት PIN ይጠይቃል ማለት ነው። ስለዚህ PIN ይጠይቃችኋል። PIN ታስገባላችሁ ማለት ነው። አራት digit PIN ታስገባላችሁ። ለምሳሌ እኔ 1234 አልኩት። ከዛ okay አልኩት። ድጋሜ confirm your selected PIN ይላል። ድጋሜ 1234 ድጋሜ ሰጠሁት። Okay አልኩት። ከዛ on ታደርጉታላችሁ ማለት ነው። ልጆቻችሁ አላስፈላጊ app ኦችን እያወረዱ አያስቸግሯችሁም ማለት ነው። እንደዚህ ማድረግ ትችላላችሁ በዚህ በ PIN ኑ አማካኝነት ማለት ነው። እሺ፣ እየተከታተላችሁ እንዲሁ ተስፋ አድርጋለሁ። ሁለተኛ ደግሞ Google Play Store ላይ ማስተካከል ያለብን ነገር Play Protect የሚባል feature አለው። ጎግል እያንዳንዱን የምናወርደውን application፣ ለምሳሌ ከተለያየ ቦታ ላይ application ኖችን ልናወርድ እንችላለን። ከሰው ልንቀባበል እንችላለን። ከጎግል ላይ የምናወርዳቸው application ኖች ይኖራሉ። እነዚህ application ኖች ምናልባት እኛን ለመሰለል ወይም እኛን ቫይረስ የያዙ app ኦች ከሆኑ ጎግል የራሱ የሆነ የሚመረምርበት feature አለው። ይህም Google Play Protect ይባላል። እያንዳንዱ ከስልካችሁ የምታወርዷቸውን application ኖች በሙሉ scan በማድረግ ችግር ያለበት ካለ፣ እናንተን ለመሰለል የተጫነ ካለ፣ ለምሳሌ አንዳንድ app ኦች የሚጠቅሙ መስለው እናንተን ለመሰለል የሚጫኑ application ኖች አሉ። ለምሳሌ voice record ሊሏችሁ ይችላሉ። Video editing ሊሏችሁ ይችላል። የፎቶ editing application መስሎ ስልካችሁ ላይ ሊገባ ይችላል። ስለዚህ እነዚህ application ኖች እናንተን ሊሰልሉ ወይም ለስልካችሁ ቫይረስ የያዙ ከሆኑ Google Play Protect scan በማድረግ ያሳውቃችኋል ማለት ነው። ስለዚህ አሁን ደግሞ ወደ Google Play Store ከገባን በኋላ ከላይ አሁንም የሶስት ነጠብጣቧን እንነካለን ማለት ነው። ወይም profile ኣችን ላይ እንገባለን። ከዛ Play Protect የሚል ታገኛላችሁ። Play Protect የሚለውን አንድ ጊዜ ትነኩታላችሁ ማለት ነው። ከዛ እንደምትመለከቱት ከስልካችሁ ያሉት application ኖች በሙሉ ይመጡላችኋል። ነገር ግን መጀመሪያ ማስተካከል ያለባችሁ ነገር አለ። ከላይ የ setting ምልክት አለች፣ እሷን ትነካላችሁ። የመጀመሪያው scan app with Play Protect ይላል።
scan እንዲያደርግ ነው። ከስልካችሁ ያሉ app ኦችን በሙሉ scan እንዲያደርግ ፍቃድ የምትሰጡት ነው ማለት ነው። On ታደርጉለታላችሁ። ሁለተኛው ደግሞ improve harmful app detection, send unknown apps to Google for better detection ይላል። ለበለጠ ጥንቃቄ ጎግል ወደ እናንተ መረጃው ወደ ጎግል ይላክ ነው የሚለው። ስለዚህ ይህንንም on ታደርጉታላችሁ ማለት ነው። የእናንተ off የሆነ ካለ on አድርጉት ማለት ነው። ጎግል ራሱ scan አድርጎ የእናንተን application ችግር ያለበት ካለ ያሳውቃችኋል ማለት ነው። በዚህ መንገድ privacy ያችሁን መጠበቅ ይኖርባችኋል ማለት ነው። ከዛ scan ትሉታላችሁ። Scan ብላችሁ ችግር ያለበት application ካለ በቀይ አድርጎ uninstall ወይም delete እንዲታደርጉት ይነግራችኋል። ከሌለበት ደግሞ ወይም ችግር የሌለበት application ከሆነ እንደዚህ ብሎ "No harmful app found" ነው የሚላችሁ። ምንም ችግር ያለበት application አልተገኘም ይላችኋል ማለት ነው። እንደዚህ እያደረጋችሁ በየጊዜው check ማድረግ ትችላላችሁ። ካልሆነ ራሱ በ notification መልክ ስለሚያሳውቃችሁ ችግር የለውም ማለት ነው። እሺ፣ በሶስተኛ ደረጃ እንግዲህ Google Play Store ላይ ማስተካከል ያለብን ነገር ደግሞ አሁንም ወደዛው ከገባችሁ በኋላ profile ምልክታችሁን ነክታችሁ ወደ ታች scroll በማድረግ settings የምትላለች፣ settings የምትለዋን ትነካላችሁ ማለት ነው። Settings የምትለዋን ከነካችሁ በኋላ ጀነራል የሚል አለ። መጀመሪያ ላይ ጀነራል የሚለውን ትነካላችሁ። ከዛ መቀጠል ወደ ታች ትወርዱና app install optimization የምትላለች፣ app install የምትላለች። ይቺ እንግዲህ እኔ በርታለች ማለት ነው። የእናንተም በርታ ሊሆን ይችላል። በቅርቡ የመጣ feature ነው። ይህም እንግዲህ send data to Google about which part of app you use ይላል። ይህም እንግዲህ ምንድን ነው የሚያደርገው? እናንተ የምትጠቀሟቸውን application ኖች እያንዳንዱን መረጃ ምን አይነት application እንደተጠቀማችሁ ለጎግል ይልካል ማለት ነው። ይህ ደግሞ ባትሪያችሁን በጣም በጣም ነው የሚጨርሰው ማለት ነው። ስለዚህ የእናንተንም እያንዳንዱን የምታደርጉትን ነገር የሚከታተል ስለሆነ ለዚህ እንግዲህ ይህን off ብታደርጉት ይመከራል ብዬ አስባለሁ። አንደኛ ባትሪያችሁን በጣም ነው የሚጨርሰው። ባትሪያችሁን እንዳይጨርስባችሁና ጉግል ደግሞ ምን ምን እየተጠቀማችሁ እንደሆን እንዳያቅ ይህንን feature off ማድረግ ትችላላችሁ ማለት ነው። እሺ፣ በአራተኛ ደረጃ ማስተካከል ያለባችሁን ላሳያችሁ። አሁንም ወደ Google Play Store ከሄዳችሁ በኋላ ወደ ላይ የ profile ምልክታችሁን ድጋሜ ትነካላችሁ ማለት ነው። ከዛም ከታች የ setting ምልክት አለች፣ እሷን አንድ ጊዜ ትነካላችሁ። Network preference የሚል አለ። ኔትወርክ የሚለውን ትነካላችሁ ማለት ነው። እዚህ ጋር እንደምታዩት ሶስት ነገሮችን ታገኛላችሁ። App download preference እና auto update apps፣ auto play video የሚል አለ። የመጀመሪያውን እስኪ app download የምትለዋን የመጀመሪያዋን ያከበብኩባትን አንድ ጊዜ ንኳት። ይህ ምንድነው? Application ኖችን ከ Google Play Store ላይ ስታወርዱ በምን ላውረድላችሁ ነው የሚለው። Over WiFi only እና ask me every time የሚል አለ። ከዛ የመጀመሪያው ደግሞ over any network የሚል አለ። የመጀመሪያው ላይ ካደረጋችሁት ዋይፋይም ስትጠቀሙ mobile data ም ስትጠቀሙ ከ Google Play Store ላይ app ኦችን ማውረድ ትችላላችሁ ማለት ነው። ሁለተኛው ላይ over WiFi only ካላችሁ ደግሞ ዋይፋይ ብቻ ስትጠቀሙ ነው app ኦችን ማውረድ የምትችሉት። ለምሳሌ over WiFi only ሆኖ የእናንተ Google Play Store ላይ ገብታችሁ app ኦችን ለማውረድ ስትፈልጉ ላያወርድላችሁ ይችላል። ምንድነው የዚህ ችግር ደግሞ WiFi only አድርጋችሁ ነው ማለት ነው። ስለዚህ ይህን ማስተካከል ይኖርባችኋል። ሶስተኛው ደግሞ ask me every time ነው። ይህ ማለት app ኦችን download የሚለውን ስትጫኑ ፍቃድ ይጠይቃችኋል። በምን ላውርድላችሁ፣ በዋይፋይ ወይስ በ mobile data የሚል ያመጣላችኋል ማለት ነው። እንደኔ እንደኔ ግን over only network በሉት፣ በሁሉም ብላችሁ የመጀመሪያው ላይ okay ትላላችሁ ማለት ነው። ሁለተኛው ደግሞ auto update app የሚል አለ። እሱን ትነካላችሁ። Auto update app ማለት application ኖች በራሳቸው update እንዲያደርጉ የምትፈቅዱበት ነው። እዚህ ጋር ቅድም እንደነገርኳችሁ በምን update ላርግ ነው የሚለው። ዋይፋይ ስትጠቀሙ update ላርግ ወይስ በ mobile data ስትጠቀሙ update ላርግ ወይስ በሁለቱም ነው የሚላችሁ። እዚህ ጋር ማወቅ ያለባችሁ ነገር ለምሳሌ mobile data እየተጠቀማችሁ ከሆነ በትንሹ ፓኬጅ ገዝታችሁ ለምሳሌ እናንተ over any network የመጀመሪያው ላይ ከሆነ ራሱ automatically app ኦችን update እያደረገ data ችሁን ምንም ሳትጠቀሙ ሊጨርሰው ይችላል። ምንድነው ማድረግ ያለባችሁ? Don't auto update app፣ በቃ እናንተ የማትፈልጉት application update እንዳይሆን እናንተ ስትፈልጉ ብቻ update ለማድረግ don't auto update app በሉት። ወይም ካልሆነ ደግሞ over WiFi only የሚለውን ሁለተኛውን ማድረግ ትችላላችሁ።
ግን እኔ የምመርጠው don't auto update፣ በራሱ update እንዳያደርግ ማለት ነው። ለምሳሌ update የሚጠይቀኝን application ራሴ እየገባሁ update አደርጋለሁ ማለት ነው። ከዛ okay ብላችሁ ትመጣላችሁ ማለት ነው። ሶስተኛዋ እዚህ ጋር auto play video የምትላለች። ይቺ ደግሞ automatically ቪዲዮ Google Play Store ላይ እንግዲህ sample የሚሆኑ ስለ application ኑ አጠቃቀም አንዳንድ ቪዲዮዎች አሉ። አይታችሁ ከሆነ እነሱ automatically play ይሁኑ ይክፈቱ ወይ ነው የሚላችሁ። ይህን እንደ ምርጫችሁ። Data የምትጠቀሙ ከሆነ አሁንም don't auto play video የሚል አለ። በዚሁ መሰረት አሁን በነገርኳችሁ ማድረግ ትችላላችሁ። እንደ የፍላጎታችሁ አስተካክላችሁ ትወጣላችሁ ማለት ነው። እንግዲህ Google Play Store ላይ እነዚህን ነገሮች አስተካክላችሁ ልትጠቀሙ ይገባል ማለት ነው። Notification and offers የሚል አለ። Notification and offers የሚል አለ። እዚህ ጋር እንደምታዩት ለምሳሌ የመጀመሪያው turn on important notification የሚል አለ። እዚህ ላይ ትገባላችሁ። ከ Google Play Store ላይ notification ወደ እናንተ እንዳይላክ ከፈለጋችሁ እዚህ ጋር off ማድረግ ትችላላችሁ። App ኦች update ሲሆኑ የተለያየ መልእክት እየመጣ የሚያስቸግራችሁ ከሆነ ደግሞ ይህን off አድርጉት። እነዚህን ያሉት ነገሮች እነዚህ ናቸው። እንግዲህ Google Play Store ላይ ይህን ይመስላል። እንግዲህ የበለጠ ደግሞ YouTube ቻናሌ ላይ በተለያየ ጊዜ የሰራኋቸው ጠቃሚ feature ኦች አሉ። እዛ ላይ መመልከት ትችላላችሁ ጓደኞቼ። ጥያቄ ካላችሁ፣ ሀሳብ አስተያየት ካላችሁ እቀበላለሁ። ለእናንተ የሚጠቅሙ ደህንነታችሁን ጠብቃችሁ ባትሪያችሁን ጠብቃችሁ ስልካችሁን እንድትጠቀሙ ነው በየጊዜው እንደዚህ አይነት መረጃዎችን የምሰጣችሁ። አሁንም ጥያቄ፣ ሀሳብ አስተያየት ካላችሁ አቅርቡልኝ፣ አነበዋለሁ። በቀጣይ ቪዲዮ ስሰራ አካትቼ ይዤ የምመጣ ይሆናል። እስከዚያው ጊዜ ግን መልካም ጊዜ ይሁንላችሁ። Bye።